ይሄ እንደምታየው የ elephant ዘር ነው። አሁን እዚህ ጋር ስታየው የተቆራረሰ ድንጋይ ይመስላል። Fossilized ነው። 3 ነጥብ ከዛ በላይ ሚሊየን ዓመት እድሜ ያለው ነው። ከአፋር Rift Valley የተገኘ fossil ነው እና ይሄኛው የጨረስኩት ስራ ነው። ይሄ 11 piece ነበር።
ከቅርብ ጊዜ ወዲህ በተለያዩ መንገዶች ከሀገር የወጡ ቅርሶችን ወደ ሀገር ቤት የመመለስ ስራ እየተከናወነ ነው የሚገኘው። የኢትዮጵያ ቅርስ ባለስልጣን ራስን የመፈለግ፣ ራስን የማግኘት አንዱ መንገድ አድርጎ እያከናወነው ነው የሚገኘው። ባለስልጣኑ አሁን ላይ ራሱን ወደ ምርምር ለማሳደግ ሂደት ላይ ነው። በክፍልም አዋቅሮ እየሰራ ይገኛል ማለት ነው። እዚህ አሁን የተዘጋጀው ኤግዚቢሽን ራሱን ወደ ምርምር ያሳደገበት አንዱ ማሳያ ነው። ይህንን ለመመልከት መጥተናል። አብራችሁን ቆዩ።
ታሪክ ስለ አንድ ሁነት በአንድ ዘመን ስለተደረገ ነገር የሚነገር ንግርት ነው። ቅርስ ስንል ደግሞ የነዛ ታሪኮች ማሳያ evidence ወይንም ምንድን ነው የምትለው ምስክር ነው።
ሳይንስ ጋር ከመድረሱ በፊት ዝግጅት የሚያደርገው በእኔ ሙያ ላይ ላሉ ጓደኞቼ ጋርና እኔ ጋር ነው የሚደርሰው።
ታሪካዊ ቅርሶቻችን በመላው ዓለም ተበትነው ነው የሚገኙት። የኢትዮጵያ ታሪካዊ ቅርሶች የሌሉበት ሀገር የለም። አሁን በቅርቡ እንደውም በቻይና ብዙ የብራና መጽሐፍቶች ተገኝተዋል። በጣም ትንሽ የምትባል እንኳን አውስትራሊያ አጠገብ ያለች ኒውዚላንድ የምትባል ሀገር አለች። ከዛ የብራና መጽሐፍቶች አሉ። እዛች ትንሽ ሀገር እንኳን ማለት ነው። አውሮፓ ተው፣ አሜሪካ ተው፣ በመላው ዓለም ቅርሶቻችን ተዘርፈው ሂደዋል። እነዚህ ታሪኮቻችን መልሰን ወደ ኋላ ሂደን ፈልገን ካመጣናቸው፣ ከተመራመርንባቸው፣ ታሪካችንም እንደገና በእኛ በኢትዮጵያኖች እይታ በአባቶቻችን በቅድመ አያቶቻችን ታሪክ ልክ የመጎብኘትና እንደገና የማየት ታሪካችንም እድል ይፈጥርልናል።
በ1936 ዓ.ም ምስረታውን ያደረገው የአሁኑ የኢትዮጵያ ቅርስ ባለስልጣን 80 ዓመታትን ተሻግሯል። በ80 ዓመታት ጉዞ ውስጥ በርካታ ቅርሶችን፣ ታሪኮችን መዝግቧል፣ አልምቷል። አሁን ደግሞ ተቋሙ ራሱን ወደ ምርምር አሸጋግሮ ኢትዮጵያውያን የሚመራመሩበት፣ ኢትዮጵያውያን የራሳቸውን ታሪክ ራሳቸው የሚያጠኑበት ተቋም ወደ መሆን ራሱን አሳድጓል።
ይሄ ሳይንስ የሚያጠናው human ብቻ አይደለም። ብዙ mammals ኦችን ከዳይኖሰር ጀምሮ እንዳየው እዛ ጋ በ picture ላይ እንዲሁም እንደዚሁ በ original fossil ያያቸው fossil ኦች የተለያዩ ናቸው። እነዛ fossil ኦች በዓለም አቀፍ ሳይንቲስቶች ከ East Africa ትልቁ ላብራቶሪ ይሄን እንደሆነም ሳሰሙ አልቀራቸውም።
የምርምር ስራው በዋናነት በውጭዎች ተጽዕኖ ስር የነበረ ነበረ። ስለዚህ አሁን ብዙ ኢትዮጵያውያን በጣም ተወዳዳሪ የሆኑ በዓለም አቀፍ ደረጃ አፍርተናል፣ ግን እዚህ የሉም። እነሱን የሚያቆይ environment አልፈጠርንም። ስለዚህ እነሱ ተመችቷቸው ምርምር ስራ እንዲሰሩ፣ የሀገራችንንም ትርክት ሀገራችንን በሚመስል መልኩ ያለምንም ተጽዕኖ መስራት የሚችሉ ተመራማሪዎችን ማፍራት ነው።
ብዙ የሚያጋምዱን ታሪክ ስላለን እነዚህ ታሪኮቻችንን የሚያጋምዱ ታሪኮቻችንን በአንድ ላይ በመሰብሰብና በማጥናት እንደገና ኢትዮጵያን የሚመጥን፣ ኢትዮጵያኖችን የሚመጥን ትክክለኛ ታሪካችንን ከመጎብኘትና ከመጻፍ አንጻር፣ ከመመራመር አንጻር ትልቅ ፋይዳ ያመጣል ብለን እንጠብቃለን።
ቅምሻም ቢሆን፣ ምክንያቱም ካለን የቅርስ ክምችት ጋር አይወዳደርም። ቅምሻም ቢሆን ግን ሰዎች እንዲያዩት ሙከራ አድርገናልና በዚሁ አጋጣሚ የሚቀጥሉትን 2 ሳምንታት የሚቆይ ስለሆነ የሚችሉ ሰዎች ሁሉ መጥተው እንዲጎበኙ ጥሪዬን አስተላልፋለሁ።